እርሱ ነው እግዚአብሔር በግርማው የተፈራ።
ሚስትህ ምንም አትልም፣ ግን ከአንተ ሚስት ይልቅ የኔ ሚስት በጣም ቆንጆ ነች። ሰው ላይ ያዩት ነገር ሁሉ ያምራቸዋል። እነሱ የሰጧችሁ ትንሽዬ ስጦታ በጣም value አለው። እናንተ የሰጣችኋቸው ትልቅ ስጦታ ግን ዋጋ የለውም። የትም ቦታ ላይ መደመጥ ይፈልጋሉ። የትም ቦታ ላይ መመለክ ይፈልጋሉ።
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች በሀገር ውስጥም በውጭውም ዓለም የምትገኙ ውድ የቻናሌ ተከታታዮች እንደምን አላችሁ? ለዛሬም አንድ መርሃ ግብር ወደ እናንተ ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ነው። ለቻናሉ አዲስ የሆናችሁ subscribe ማድረጉን እንዳትረሱ። እንግዲህ ለዛሬ ልነግራችሁ የፈለግኩት ምንድን ነው፣ እግረ መንገዱ ምልክት እንዲሆናችሁ ማስጠንቀቂያ እንዲሆናችሁ ማለት ነው። እድል የሚወስዱ ሰዎች ምን አይነት ሰዎች ናቸው የሚለውን እንድታውቁ እፈልጋለሁ። ምክንያቱም እንዲህ አይነት ነገር እየበረከተ ስለመጣ እግረ መንገድ ማስጠንቀቂያ ቢሆን ብዬ ነው። እና ብዙ ሰዎች እድላችን ይወሰዳል፣ ግን እድላችን የሚወስዱ ሰዎች ምን አይነት ሰዎች እንደሆኑ አናውቅም የሚል ጥያቄ ትሰነዝራላችሁ። ለዛ መልስ ይሆናል ብዬ አስባለሁ። እና ምልክቶችን ነው የምነግራችሁ። እድል የሚወስዱ ሰዎች ምን አይነት ባህሪያት አላቸው፣ ምን አይነት ሰዎች ናቸው የሚለውን ነገር አብረን የምንመለከት ይሆናል ማለት ነው። እንግዲህ አንደኛው የምትለዩበት ባህሪያቸው ምንድን ነው? በምንም አይነት ሁኔታ መበለጥ አይፈልጉም እነዚህ ሰዎች። እንግዲህ እኔ ብዙ ጊዜ የራሴንም ታሪክ ተምሳሌት አድርጌ ነግሬያችኋለሁ እና የማውቃቸውን ነገሮች ነው የምነግራችሁ እና ያየኋቸውን ምልክቶች በነዛ ሰዎች ላይ ያየኋቸውን ባህሪያት ነው የምነግራችሁ። ለሌሎቻቸውም ያው እንዳልኳቸው አይን መክፈቻ እንዲሆን ማለት ነው እና በምንም አይነት ነገር መበለጥ አይፈልጉም። በምንም አይነት ነገር በሀብትም፣ በእውቀትም፣ በመልክም፣ በምንም ነገር፣ በተደማጭነትም፣ በምንም በምንም የሰው ቀዳሚ መሆን ነው የሚፈልጉት እና ማንም ሰው የተሻለ ሆኖ መገኘት ይፈልጋል በጤናማ አእምሮ ከሆነ ማለት ነው። ነገር ግን ቅናትን በቀላቀለ መንፈስ አንድ ሰው ለምሳሌ ባላችሁ ቀረቤታ ወይ ቤታችሁ ወስዳችሁ ወይ ቁርስ ወይ ምሳ፣ ብዙ ጊዜ የተለመደው እንግዲህ ምሳ ነው። ምሳ ልትጋብዙት አንድ ሰው ወሰዳችሁት እንበል እና ቤታችሁ መጥቶ እያንዳንዱ ዕቃ ላይ አስተያየት እየሰጠ፣ አስተያየት መስጠት ብቻ አይደለም፣ ከራሱ ጋር እያነጻጸረ ይሄ ሶፋ በጣም ያምራል ግን ከኔ አይበልጥም ነው፣ የኔም ብታየው ከእንትን ያመጣሁት ይሄን ያህል ብር ነው የገዛሁት፣ ብቻ ያንተ ምንም አይልም የሚላችሁ ከሆነ፣ የለበሳችሁን ልብስ አይቶ ቆንጆ ልብስ ለብሰሃል ግን የኔ ከኢንግላንድ እና ከፈረንሳይ ነው ያመጣሁት እና የኔ ይበልጣል የሚላችሁ ከሆነ፣ ልጃችሁን አይተው ልጅህ እንዴት ታምራለች ወይ ልጅህ እንዴት ያምራል ወይ ሲያማምሩ ግን በስማም የኔ ልጆች ብታያቸው ከአንተ ልጆች በጣም ይበልጣሉ የሚላችሁ ከሆነ፣ እያንዳንዷ ነገር ከፉክክር ጋር የምትያያዝ ከሆነ ያ ሰው የእናንተን እድል ለመውሰድ ወደ ኋላ የማይል ሰው ነው። ፊት ለፊት ቅናቱን ከእናንተ መብለጡን በብዙ ነገር በእያንዳንዱ በልጅ በሚስት አንዳንድ እኔ አንድ ወዳጅ ያጋጥሞታል እና ሰው እንግዲህ ሕሊናውን ካልሳተ በስተቀር ከአንተ ሚስት ይልቅ የኔ ሚስት በጣም ቆንጆ ነች ብሎ፣ ያም ደግሞ ያላችሁ ቀረቤታ እንደዚህ በጣም የምትቀራረቡት ወይም የምትቀላለዱት ሰው ሳይሆን የምታከብሩት ሰው በፍጹም ከሱ በማትጠብቁበት ሁኔታ እና አጋጣሚ ጊዜ ይሄንን ብላችሁ ምንድን ነው የምትሉት? ሚስትህ ምንም አትልም፣ ግን ከአንተ ሚስት ይልቅ የኔ ሚስት በጣም ቆንጆ ነች ብሎ ራሱን ከፍ ከፍ የሚያደርግ ሰው ቢያጋጥማችሁ ምንድን ነው የምታደርጉት? እና እንደነዚህ አይነት ሰዎች እድል የሚወስዱ ሰዎች የዚህ አይነት ባህሪ ያላቸው ሁሉን ነገር ከራሳቸው ጋር ያነጻጽሩና ግን የኔ ይበልጣል ይሏቸዋል። አንደኛው መለያቸው ባህሪያቸው እሱ ነው። ሌላው ምንድነው? በየትኛውም የማህበራዊ ህይወት አጋጣሚ post የሆነ ቦታውን መያዝ የሚፈልጉት እነሱ ናቸው። የትም ቦታ ላይ እድር ቦታ ሄዱ፣ እቁብ ቦታ ሄዱ፣ እቁብ ቦታ ላይ ስትሄዱ በቃ ዋና ጸሐፊ ወይም ደግሞ ዋና የእቁቡ ዳኛ እኛ ካልሆነን እቁብ ይፈርሳል የሚሉ አይነት ናቸው። ወይም ደግሞ እድር ላይ እኛ ካልተመረጥን ሀገር ድብልቅልቁ ይወጣል የሚሏቸው አይነት ሰዎች ናቸው። የትም ቦታ ላይ መደመጥ ይፈልጋሉ። የትም ቦታ ላይ መመለክ ይፈልጋሉ። የትም ቦታ ላይ ሰዎች እንዲሰግዱላቸው እንዲያደገድጉላቸው ይፈልጋሉ። የትም ቦታ ላይ ሌላውን ማድመጥ አይፈልጉም፣ እነሱ ግን መደመጥ ይፈልጋሉ። ይሄ ሌላው ባህሪያቸው ነው። ሌላው ባህሪያቸው ምንድን ነው? ሁሌ ስለ ልጆቻቸውና ስለ ቤተሰባቸው በጣም አካብደው በጣም አግዝፈው ማውራት ይፈልጋሉ። በዚህ መሀል እናንተ ሳት ብሏቸው ስለ እናንተ ልጆች ስለ እናንተ ቤተሰብ የምታወሩ ከሆነ ግን መድረሻ ነው የሚያሳጧቸው። መድረሻ ጭራሽ አቃቂር ነው የሚያወጡት። የኔ ልጅ እኮ እንደዚህ ሆኖ በስመ አብ ያመጣው ነጥብ፣ እናንተ ጋር የመጣውን ነጥብ ታውቃላችሁ። ለምሳሌ ሀገር አቀፍ ፈተና ተፈታኝ ሊሆን ይችላል እና ሰምታችኋል። እናንተ ከሌላም ሰው ሰምታችሁታል። ውሸት ሲዋሹ እንኳን ምንም አይሰማቸውም። የእናንተ ልጆች ከእነሱ ልጆች እንደሚበልጡ በሁሉ ነገር እያወቁ የእናንተ ልጆች የበታች ማድረግ ነው የሚፈልጉት። የራሳቸው ልጆች በጣም ሲክቡ ታያላችሁ። እልም ያለ ዱርዬ፣ እልም ያለ መንደር አዋኪ መሆኑን እያወቃችሁ የሀገር መንደሩ እየመሰከረ በስመ አብ የኔ ልጅ ጨዋነት ይሏቸዋል። በፍጹም ቀና ብሎ ሰው አይመለከትም። ከማንም ጋር ከቤቱ አይወጣም። ምናልባት ቤቱ የሚገባው እኮ በ2 ቀን አንዴ ሊሆን ይችላል። እነሱ ግን ምን ብለው ነው የሚነግሯቸው? በፍጹም ከቤቱ መውጣት አይፈልግም፣ ከማንም ጋር መገናኘት በጣም ጨዋ፣ አንገቱን የደፋ ልጅ ነው ይሏቸዋል። ምናልባትም ሰፈር ውስጥ ካሉ ሽማግሌዎች ከ150 የረገሙት ሊሆን ይችላል። እንዲህ አይነት ባህሪ ትመለከቱባቸዋላችሁ። የምታዩትን የምታውቁትን እውነታ ሊያስክዷችሁ ነው የሚፈልጉት። እነዚህ እድል የሚወስዱ ሰዎች ናቸው። የእናንተ ሌላው የእናንተ መልካም እድል ብዙ ነገር ይዞላችሁ ሊመጣ ይችላል። አንዳንድ ሰው በተፈጥሮ በጣም ትንሽ ነገር ጠይቆ የሚሰማለት፣ ፈልጎ የሚያገኝ፣ ለምኖ የማያጣ ሊሆን ይችላል። ይህንን እነዚህ ሰዎች በቅርበታችሁ ስለሚኖሩ በደንብ ያውቃሉ። ይህንን ባህሪያችሁ እንቅልፍ የላቸውም። እናንተ ለምታገኙት፣ እግዚአብሔር ለሰጣችሁ፣ እግዚአብሔር ለባረከላችሁ እነሱ እንቅልፍ አያገኙም። ስለዚህ ምንድነው የሆነ ነገር አእምሯቸው ላይ click ባደረገ ቁጥር ወይ ይመጡና ወይ ደውሉና የሚሏችሁ ነገር አለ። እንዴ አንተ እንዲህ አይነት ነገር እኮ የኔ ልጅ ለፍቶ ለፍቶ እምቢ ብሎታል፣ እንዴት አንተ ትሳካለህ ብለው ፊት ለፊት ሊጠይቋችሁ ይችላሉ። እነሱ ቅድም ብያችኋለሁ፣ ለይሉኝታ የተፈጠሩ አይደሉም። በፍጹም ለይሉኝታ የተፈጠሩ አይደሉም። እርግጥ አላስፈላጊ ይሉኝታ ጎጂ ሊሆን ይችላል። አንዳንዴም አስፈላጊ የሆኑ ይሉኝታዎች አሉ ከማህበረሰብ ጋር ስትኖሩ። እነሱ ለዛም ግድ የላቸው። ሌላው ባህሪያቸው ምንድን ነው? የፈለገ ነገር ቢያገኙ በቃኝን አያውቁም። ከእናንተ የተሻለ ኑሮ ይኖራሉ። ከእናንተ የተሻለ ብዙ ነገር አላቸው። እናንተ ገበያ ሄዳችሁ ምናልባት ወር ጠብቃችሁ ሊሆን ይችላል። የሚያምር ልብስ አገኛችሁና አይ ዛሬ እንኳን ይህንን ልብስ ብገዛስ ብላችሁ ከወር ወጪያችሁ ቆጣጥባችሁ ያንን ልብስ ገዝታችሁ እላያችሁ ላይ ሳይሆን ሞቾ ይገኛሉ። ካልሰጠን ነው የሚሏቸው። እንዴ እኔ ምን ወር ጠብቄ አንተ እኮ የተሻለ ነገር በፍጹም። የሚገርማችሁ እቤታቸው ውስጥ ከተውት ብል ይበለዋል እንጂ ላይጠቀሙበት ሁሉ ይችላሉ፣ ላይለብሱት ሁሉ ይችላሉ። ግን ሰው ላይ ያዩት ነገር ሁሉ ያምራቸዋል። የፈለገ ነገር ቢያግበሰብሱ ከላይ እስከታች ሁሉም ነገር እንዳለ የማይጠቀሙበትንም የሚጠቀሙበትንም አጭቀው ብታዩቸው በምንም ተአምር ለእናንተ አይሰጧቸውም። በምንም ተአምር። እናንተን ግን ከሌላችሁ ነገር ላይ ነጥቀው የሚወስዱ ተኩላዎች ናቸው። ይህንን ሁሉ አሁን የምነግራችሁ፣ እነዚህን ሁሉ አሁን የምነግራችሁ ባህሪያት እድል የሚወስዱ ሰዎች ባህሪያት ናቸው። እድል የሚወስዱ ሰዎች ምን አይነቶች ናቸው ላላችሁ ይህ ነው። እነዚህ ባህሪያቶች ይታዩባቸዋል። እነሱ ትንሽዬ ጉንፋን ሲያስጨንቅ፣ ትንሽዬ ጉንፋን በቃ ዝም ብላችሁ ትኩስ ነገር ወስዳችሁ ልትሸኙት የምትችለው ጉንፋን ሲያማቸው ሄዳችሁ ካልጠየቃችኋቸው ወየውላችሁ። እናንተ ግን ከነገ ዛሬ ይሞታል ብላችሁ ተጠብቃችሁ በእግዚአብሔር ቸርነት ልትድኑ ትችላላችሁ። በፍጹም መጥተው ዞሮ ብለው ላያችሁ ይችላሉ። እንዴ አንተ ሰው ሁሉ እንደዛ መጥቶ ተጨንቆ ከዛሬ ነገ ይሞታል ተብዬ ስጠበቅ እንዴ ምን ሆናችሁ ነው ጉርብትና ለመቼ ነው ስትሏቸው አይ በቃ መዳን አይቀርም ብዬ ነው ይሏችኋል። ይሄ ህይወታችን ውስጥ ያለ ነገር ነው። ፈጥሬ የምነግራችሁ ነገር አይደለም። ከዕለት በዕለት ህይወታችን ውስጥ የምንመለከተውን እውነት ነው እየነገርኳችሁ ያለሁት። እኔ ሰዎች ራስ ወዳዶች ናቸው ከሚገባው በላይ። እድል የሚወስዱ ሰዎች በጣም ራስ ወዳዶች ናቸው በሁሉም ዘርፍ። ራስ ወዳዶች ስለሆኑ እኮ ነው ከሉሲፈር ጋር ከዲያብሎስ ጋር commitment ገብተው የእናንተ መልካም ነገር ወስደው እናንተን ባዶ አስቀርተው እነሱ ባለው ነገር ላይ በሁሉም ነገር ላይ መደረብ የሚፈልጉት። ስለዚህ እንደውም ትልቁ ትልቁ መለያ ባህሪያቸው ራስ ወዳድነታቸው ነው። Extremely extremely ከሌላው ሰው የተለየ ጤናማ ያልሆነ ራስ ወዳድነትን እነሱ ላይ ትመለከታላችሁ። ይሄ ሌላው ባህሪያቸው ነው። ሌላው ባህሪያቸው ነው። ሌላው በጣም የቅርቦቻችሁ የሆኑና እናንተ እነሱን ለማስደሰት ካላችሁ ቀረቤታ አንጻር እነሱን ለማስደሰት ብላችሁ ወይ በዓል ሊሆን ይችላል፣ ወይ የሆነ የተለየ occasion ሊሆን ይችላል። ከየትም ከየትም ብላችሁ ከደሞዛችሁም ቅድሚያ ተበድራችሁም ያላችሁን ጨምራችሁ ውድ ስጦታ ትሰጧቸዋላችሁ። ምንም አይመስላቸውም። ምንም ምንም። እናንተ ያወጣችሁትን ገንዘብ እናንተ ናችሁ የምታውቁት። እነሱ ግን በስህተት በጣም ትንሽዬ ስጦታ ከሰጧችሁ ኧረ በስመ አብ ምናልባት አመት አመት ሊወራ ይችላል። እንዲህ አድርጌለት እንዲህ። ስለዚህ እነሱ የሰጧችሁ ትንሽዬ ስጦታ በጣም value አለው። እናንተ የሰጣችኋቸው ትልቅ ስጦታ ግን ዋጋ የለውም። ምንም ብታደርጉላቸው አይደሰቱም። ስለዚህ ሁሌ ምንድነው እናንተ እንድታደርጉላቸው ነው የሚጠብቁት ማለት ነው። እና ይሄ ሌላ መገለጫ ባህሪያቸው ነው። እንግዲህ ሌሎች ሌሎቹን ሌላ ጊዜ ነግሬያችኋለሁ ብዙዎቹን ሀሳቦች። ነገር ግን በዙሪያችሁ እንደዚህ አይነት ሰዎችን ከተመለከታችሁ፣ እንደዚህ አይነት ሰዎችን በዙሪያችሁ የምትመለከቱ ከሆነ እነዛ ሰዎች እድል ከሚወስዱ ሰዎች ተርታ የሚሰለፉ እንደሆኑ እንድትረዱ እንድትገነዘቡ ፈልጌ ነው። ሌላውና በጣም የሚያስጠላውን ባህሪያቸው ልንገራችሁ። እንግዲህ እናንተ የትኛውም አይነት ስራ ይኑራችሁ ራሳችሁን ችላችሁ የምትኖሩ፣ ቤተሰብ የምትመሩ፣ በራሳችሁ ዲስፕሊን እንደምትጓዙ ልትሆኑ ትችላላችሁ። ስለዚህ የሰው መብት ውስጥ የማትገቡም እነሱ ማንም ሰው ደግሞ የእናንተ መብት ውስጥ እንዲገባ አትፈልጉም። ማንም ሰው የዛ አይነት ባህሪ ነው ያለው። ማንም ሰው ጋር መድረስ አይፈልግም። ሌላውም ሰው ደግሞ ያላግባብ እሱ ጋር እንዲደርስ አይፈልግም። እነዚህ ሰዎች ግን ድንበር የሚጥሱ ሰዎች ናቸው። ድንበር መጣስ ለእነሱ የተፈቀደ ነው። እናንተ ድንበር ስትጥሱ ግን ዘራፍ ነው የሚሉት፣ ተደፈርን ነው የሚሉት። ተረጋግታችሁ እንኳን እናንተ ራሳችሁ እንዴት ነው የምታዩት? እንዴት ነው የምትቆልሉት? እናንተ የሰው ድንበር ትጥሳላችሁ። ሰው የእናንተን ድንበር ሲጥስ ደግሞ ዘራፍ ትላላችሁ። ስለዚህ እናንተ ለራሳችሁ ያላችሁን ያህል ክብር ሌላው ያለው አይመስላችሁም ብላችሁ ስትጠይቋቸው በፍጹም አይሰሟችሁም። ቀላል ነገር፣ ቀላል ምሳሌ ልንገራችሁ። እናንተ ለሆነ ጉዳይ ፈልጋችኋቸው ሺህ ጊዜ ልትደውሉላቸው ትታያቸው በፍጹም ስልክ ካልመሰላቸው፣ እነሱ ግን አንድ ጊዜ ደውለው ካላነሳችሁ እቤት ድረስ ከንፈው መጥተው ሊጣሏችሁ ይችላሉ። ቅድም ብያቸዋለሁ። በጣም ራስ ወዳዶች ናቸው። ራሳቸውን አግዝፈው ነው የሚመለከቱት። ሌላው ምንም አይመስላቸውም። የሌላው ክብር፣ የሌላው ሰብአዊ ማንነት ለነሱ ቦታ የለውም። እናንተ ደጋግማችሁ ደውላችሁ ስልክ አላነሱላችሁ፣ ድንገት በአካል ተገናኝታችሁ እንዴ ይሄን ያህል ጊዜ ቀጥቅጬ ነበር ለምን አላነሳችሁም? አይ በቃ በኋላ አነሳለሁ ብዬ አይቼዋለሁ፣ ግን በቃ ረሳሁት ይሏችኋል። እናንተ ግን አንዴ ተደውሎላችሁ ካላነሳችሁ ዘራፍ፣ እንዴት ነው የኔን ስልክ የማታነሳው? እንዴት ብትንቀኝ ነው እንዴ? እኔ እኮ ያላነሳሁት አንዴ ነው። እናንተ 10 እና 20 ጊዜ ደውዬላችሁ አላነሳችሁ። ታዲያ እኔማ በቃ አላነሳሁትም አላየሁትም፣ አንተ ግን ማንሳት አለብኝ። እንዲህ አይነት ሰዎች በዙሪያችን አሉ። ስንጠቀልለው ምንድን ነው የሚሆነው? በየትኛውም አቅጣጫ ላይ እነዚህ ሰዎች ራሳቸውን በጣም አግዝፈው ከሌላው ሰው የተለየ ሁኔታ ስለሚመለከቱና ሌላውን አሳንሰው ስለሚመለከቱ extremely ራስ ወዳዶች ናቸው። በጣም ራስ ወዳድ የሆነ ሰው ደግሞ የሚፈልገውን ነገር ለማግኘት extremely የትም ድረስ መጓዝ ይችላል፣ እድልን እስከ መውሰድ ማለት ነው። ምክንያቱም የሌሎችን እድሎች ሰብስቦ ሲይዝ ከሌላው የበላይ እንደሆነ ውስጡን ስላሳመነ እዛ ደረጃ ድረስ በርቀት ሊጓዙ ይችላሉና አሁን የነገርኳችሁ ባህሪያት እድል የሚወስዱ ሰዎች ባህሪያት ናቸውና ልብ ልትሏቸው ይገባል። አንዳንዴ ግን ምንድነው በተፈጥሯቸው እድል የማይወስዱ ግን በቃ ሰላማዊ ኑሮ እየኖሩ ዝም ብሎ አንዳንዴ በተፈጥሮ ጉድለት፣ አንዳንዱ ሰው እንግዲህ ሲፈጠር የተለያየ ባህሪ ይዞ ነው አይደል የሚፈጠረው። ከዛ ባህሪ አንጻር ደግሞ አልፎ አልፎ እንዲህ አይነት ባህሪያት የሚያሳዩ rare የሆኑ ሰዎች አሉ። እነሱን ግን ከዚህ ጋር ደባልቃችሁ እንዳታየው፣ ምክንያቱም እድል የሚወስዱ ሰዎች በደንብ ይታወቃሉ። ከዚህ በፊትም በመርሃ ግብሬ ላይ የነገርኳችሁን ባህሪያቶች ዛሬ ከነገርኳችሁ ባህሪ ጋር ደምራችሁ የምትመለከቱት ውጤት የትኛው ሰው እድል ወሳጅ እንደሆነ ይነግራችኋል እና ለጥንቃቄ ይረዳችኋል ብዬ ነው። እንግዲህ በቀጣይም በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።